ለአረቦች ገንዘብ ተሰጠ፣ ለህንዶች ፍቅር ተሰጠ፣ ለእኛ ኢትዮጵያውያን ግን ምንድን ነው የተሰጠን? አረ ፈጣሪ እኛንም ተመልከተን እንጂ አለቅን።
በ2016 ጥሩ ሚስት ማግኘት ከባድ ነው። የዘንድሮ ሚስቶች ከባድ ናቸው። አሁን የኔ ሚስት በሳምንት ሰባቴ ነው የምትቀጠቅጠኝ።
እውነት ነው። እኔንም ትቀጠቅጠኛለች።
አሁን ከእናንተ ውስጥ እስኪ ሚስቱ የምታስቸግረው ይቁም።
ሰናን አፍልቶሽ ነበር፣ በጣም ቆላልቶሽ ሴት ዋንጫ በልቶ አበረደልሽ።
አይዞ፣ መጀመሪያም ስትሮጡ አላማራችኝም ነበር። አይዞ አይዞ።
አጀማመራችሁ እንጂ መች ነው አጨራረሳችሁ የሚያምረው?
እንዴ አህያ ሞቶ ነው እንዴ?
አንተ ጥበብን እኮ እኔ ነኝ የጀመርኩት። ታወራለህ እንዴ? ጥበብ ላይ ሃይላንድ ያንጠለጠላችሁት እናንተ ናችሁ። አይገርምህም?
ጥበብ ምንድን ነው? የሀገር ባህል ልብሱን ነው?
ኧረ ባላገሩ ላይ ተወዳድሬ ማለት ነው አንደኛ ነው የወጣው።
ኧረ አሳየው በእናትህ
እንዴ አሳየው አሳየው። ጀለስ ምንድን ነው በልመና ጀመረ እንዴ ባላገሩ? ምንድን ነው የምታወራው? አንደኛ
የገበያ ጥናት ላይ ነበር። ስለሰጠሽን መረጃ አይ ጨርሻለሁ እኮ ወንድሙ ጨርሻለሁ።
ኧረ ውሸቴን ነው። አይደለም ቀልደኛ ኮሜዲያን ስለሆንኩ ነው።
ማለት?
እንዴ አንቺ ነሽ እንዴ? እኔ ቀልደኛ ስለሆንኩ ነው።
እና?
ቲሸርት 52 ብር ነው የምንሸጠው።
ቲሸርት
52 ብር፣ ላንቺ 50 ብር አደርግልሻለሁ። ይሄ ሱሪ 150 ብር ነው። በቃ ያው ላንቺ በነፃ አደርግልሻለሁ።
እዚህ በኋላ መጨረሻውን አልሰማችሁም። ይሄ መጨረሻ አንድ
ግባ ግባ። አንተ ነህ እጅ ነው እያፋፈረ
በቃ አሁን ስማ፣ አንድ ሁለት ሶስት።
ደረሰው በእናትህ ሂደህ በቃ የሁለቱንም ተቀብለው ይሰጥ።
መች በላው?
በልተህ የለ ይሁን
እንዴ አንዴ ጣልኩት። ይኸው ተመልከቱ እስኪ።
ምንድን ነው ወይ ስትሰጠ እንበል ይሄ ሲሆን ወይ በምና ሰጣለ እኛ ግራ ገባ ነው።
እንዳደነግጡ የተወሰናችሁ ልታውቁ ትችላላችሁ። ይህ የእይ Entertainment የሁለተኛው ቻናል ነው። እንኳን ወደ ቻናላችን በሰላም መጣችሁ ለማለት እንወዳለን። በነገራቶች ያለመመቻቸት እና በተለያዩ አይነት ነገሮች የ reaction ቪዲዮዎች ትንሽ ለቀቅ አድርገን ነበረ። ዛሬ ግን እንደተለመደው አሪፍ አሪፍ ቪዲዮዎች ዛሬ መጥቻለሁ። ጓደኞቼ በጣም በጣም እንደምትወዳቸው እነዚህን ቪዲዮዎች እርግጠኛ ነኝ። የሚገርማችሁ ነገር still እስካሁን ድረስ ከልቤ ልጠፋና በጣም ታዝናናኝና በቃ ለእኔ የምን ጊዜ አንደኛ TikToker የምላት እማማ ዝናሽ እንግዲህ አሁን ደግሞ ብሳ ተባብሳ ሌላ level ሌላ ታሪክ ውስጥ ገብታለች። እኔ ምን እንደምላት አላቅም። ከጊዜ ወደ ጊዜ ምላሷና አስተሳሰቧ እየጨመረ በመምጣቱ አማካኝነት እኔም ምንድነው ቆይ ተአምር ነው፣ እውነትም ተአምር ነው እያልኩኝ ያለሁበት ደረጃ ደርሻለሁ። ብዙ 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 ቪዲዮዎች አልፎናል። እንግዲህ እነዛን ቪዲዮዎች ለማካካስ እንግዲህ በደንብ በደንብ አሪፍ አሪፍ ቪዲዮዎችን እያመጣን እንሰራለን ብዬ አስባለሁ ጓደኞቼ። ለዚህ ቻናል አዲስ ከሆናችሁ አሁንም subscribe በማድረግ የዚህን ቻናል ቤተሰብ መቀላቀል ትችላላችሁ። 50 ምናምን ሺህ ያለው የዩቲዩብ ቻናላችን እንዳለ ሆኖ ይሄ ደግሞ additional ሁለተኛ like reaction ቪዲዮዎች፣ አንዳንድ ቪዲዮዎችን የምንለቅበት የዩቲዩብ ቻናላችን ነው የሚሆነው ማለት ነው ጓደኞቼ። እንኳን በሰላም ወደ ቻናላችን በሰላም መጣችሁ። ደስ የሚለው ነገር በዚህ ቪዲዮ ትልቅ ትልቅ surprise አለ። እስከ መጨረሻ ድረስ ይህንን ቪዲዮ ተመልከቱት። መሀል ላይ የሆነ ጥያቄ አለ። ያ ጥያቄ የ500 ብር ካርድ ያሸልማል ማለት ነው። የ500 ብር ካርድ ለመሸለም ሁላችሁም ይህንን ቪዲዮ እስከ መጨረሻ ድረስ ተመልከቱት።
እኔ ግን ግርም የሚለኝ ለአሜሪካ እውቀት ተሰጠ፣ ለአረቦች ገንዘብ ተሰጠ፣ ለህንዶች ፍቅር ተሰጠ፣ ለእኛ ኢትዮጵያውያን ግን ምንድን ነው የተሰጠን? አረ ፈጣሪ እኛንም ተመልከተን እንጂ አለቅን እኮ። ነይ ልጅ ዘይት ገዝተልኛ።
እሺ እማዬ። ማዘር፣ መልሱ ካርድ ልሙላበት።
ካርድ ልሙላበት። አንድ ነገር ልንገርህ፣ shame ይዞኝ ነው እንጂ አባ 10 ብር ይዘሃል የሚያስብል life ውስጥ ነኝ። ሄደውን ዘይቱን አምጣ።
እማማ ዝናሽ ልጆትን መኪና ገጨው።
ወይኔ ልጄ፣ አልበላም አልጠጣም ብዬ የለኩት። ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ።
ተረጋጉ ማዘር። ያይተነዋል እናት ኖት?
አዎ ልጄ ማን አባቱ ነው የገጨው? ማን አባቱ ነው?
ልጆትን የገጨው ሼህ አላሙዲ ነው። በግጭቱ ምክንያት የልጆት አንገት ተጣሟል።
ወይኔ ልጄ፣ ወይኔ ልጄ፣ እንዴት ልጄን ይገጨዋል? ከ100 ሚሊዮን ሰው የኔ ልጅ መርጦ ነው እንዴ አንገቱም ያጣማው? ወይኔ ልጄ።
አያስቡ፣ ሼህ አላሙዲን ለልጆት አንገት መታከሚያ ብሎ 500,000 ብር ሰጥቷል።
ለአንገቱ ማቃኛ ብሎ 500,000 ብር ሰጠ?
አዎ፣ ለሕክምና ብሎ 500,000 ብር ሰጥቷል።
የኔ ልጅ 500,000 ብሩን ብቻ ስጠኝ።
እንዴ እንደዛም አይሆንም። የልጆት የአንገት መታከሚያ እኮ ነው።
ዶክተርዬ ተው፣ የልጄ ተፈጥሮ እኮ ነው።
ሰላም ዋሉ ዶክተር።
ሰላም ዋሉ አቶ ጋሻ ጉላላቸው፣ ቀበሌያችን ከንቲባ። ምን እግር ጣሎት? አመሞት እንዴ?
አዎ ዛሬማ በጣም አሞኛል። ዛሬ ምሳ ስጋ ከበላው በኋላ ሆዴም በጣም እያመመኝ ነው፣ እያስቀምጠኝ ነው።
ከመቆም ይሻሎታል። ችግር የለም፣ ደሞትን ወስጄ እመረምሮታለሁ።
እሺ ልጄ።
እና የቀበሌ ስራ እንዴት ነው?
ጥሩ ነው ይመስገን።
መቼም የኢትዮጵያ ሕዝብ የሚያጠራቅመውን ትዕግስት እናንተ ጋር መጥቶ ነው የሚጨርሰው። መቼም እንደ ስሞት ይሄን ሕዝብ ያጉላሉታል። አቶ አጉላላው ደሞትን መርምሬው ሆዶቱን ያመመበትን ምክንያት ደርሼበታለሁ።
ሆዴ የታመመበት ምክንያት ምንድን ነው?
ዛሬ በሉ ጉቦ አልተስማማዎትም። ዘንድሮ ግን ሰው በግ ይገዛል? ስሚ
አዎ የሚሸጥ ነው ማዘር።
እና ዋጋው ስንት ነው የምትለኝ?
ይሄ በግማ 15,000 ብር ነው።
15,000 ብር?
አዎ።
ነው ወይስ የሚሮጥበት ኪሎ ሜትር ነው? 15,000 ብር ገዝቼ ሳር አልነበረም መብላት የነበረብህ። ቶሎ ብላና እቤት ሄደህ ከልጆቼ ጋር ትጫወታለህ። ስሜ የኔ ልጅ ቤት ውሰደኝ፣ ከፍልሃለሁ።
እሺ።
እንዴ በጉንህ ልታስገባው ነው?
እንዴ ከኋላ ነው።
አጠገብ ገቢና አስገባው እንጂ።
እንዴ ጋቢናማ አይሆንም።
ስንት ብር እንደገዛ ብታውቅ ኖሮ ታስነዳው ነበረ።
በ2016 ጥሩ ሚስት ማግኘት ከባድ ነው። የዘንድሮ ሚስቶች ከባድ ናቸው። አሁን የኔ ሚስት በሳምንት ሰባቴ ነው የምቀጠቅጠኝ።
እውነት ነው። እኔንም ትቀጠቅጠኛለች።
አሁን ከእናንተ ውስጥ እስኪ ሚስቱ የምታስቸግረው ይቁም።
የእሷን ከገባው ጀምሮ ቀበቶ አድርጌ ሱሪ ይወልቅብኛል።
ዶሮን እሷ ነው የምታርደው፣ የምበልተው ደግሞ እኔ ነኝ።
እኔ ሚስት ጂም ምሰራው እሷ፣ እንጀራ በወጥ ምሰራው እኔ ነኝ።
እንዴ የእርሶ ሚስት እንዴት ጥሩ ብትሆን ነው እርሶ ያልተነሱት? የእርሶ ሚስት አልተነሳችም እንዴ? ጥሩ ናት ማለት እንደ እርሶ አይነት ሚስትማ የትም አይገኝም። እቺማ መጠራት አለባት፣ መመስገን አለባት። እርሶ ምን አይነት ጥሩ ሚስት ቢሆኑ ነው ሚስቶች የሚያስቸግሩ ሰዎች ተነሱ ስል የእርሶ ባል ያልተነሳ? እርሶ ጥሩ ሚስት ኖት፣ መመስገን አለቦት።
ነው እንዴ? ያልተነሳውማ ጠዋት አናዶኝ እግሩን በስልት ሰብሬው አሁን ከተቀመጠበት መነሳት አቅቶት እኮ ነው።
የባሰ አታምጣ።
አርሰናል አፍልቶሽ ነበር፣ በጣም ቆላልቶሽ። ሲቲ ዋንጫ በልቶ አበረደልሽ። እኔ እኮ ግርም የሚለኝ አርሰናል ዋንጫ ሲበላ ኪሎ 14 ብር ነበር ስጋ። ይሄ ቡካዮ ሳካ የሚባለው እሱ ራሱ አልተወለደም ነበረ። አርሰናል ዋንጫ ሲበላ አፍልተሽ ነበር፣ አፍልተሽ ነበር።
አይዞ፣ መጀመሪያም ስትሮጡ አላማራችኝም ነበር። አይዞ አይዞ።
አጀማመራችሁ እንጂ መች ነው አጨራረሳችሁ የሚያምሩ?
እንዴ አህያ ሞቶ ነው እንዴ? እንዴ ምን ሆኖ ነው?
ይኸው አርሰናል ዋንጫ እንደማይበላ ሲያውቅ ራሱን ሳተ። አሁን የነቃው።
ወይኔ አርሰናል ወንድሜ፣ እኔን እሺ አርሰናል ዋንጫ ሲበላ አንተ ባታይ የልጅ ልጆችን ሊያዩ ይችላሉ።
ይሄ ግድያ ነው። ይሄ ግድያ ነው። የአርሰናል ደጋፊዎች በምን አይነት situation ውስጥ እንዳሉ እያወቃችሁ እንደዚህ አይነት ቪዲዮ እየተሰራ የሚለቀቅ ከሆነ ግን በነገራችን ላይ አንዳንድ በቃ አደጋገፋቸው excess የሆነ ሰዎች አሉና የሆነ ቪዲዮ እየተመለከትኩኝ ኬንያ አካባቢ ላይ ራሱን ሰቅሎ የገደለ ሰው አለ። Even አርሰናል ዋንጫ ባለመብላቱ ምክንያት ማለት ነውና ልክ ይኑረው እንትን የድጋፋችንም ልክ ይኑረው የሚል ነገር አለና እንደ ግሌ ይሄን ነገር ማንጸባረቅ ወዳለሁ። እማማ ዝናሽ ግን እርሶ ነብሶት አይማርም፣ እርሶ ነብሶት አይማርም። ከጊዜ ወደ ጊዜ እንደዚህ እየባሰባት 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 I think እኔ እንጃ፣ እኔ ግራ ይገባኛል። የሆነ እድሜ ላይ ስደርስ ይቺ ልጅ ምን ላይ ምን አይነት ምላስ ምን አይነት እንትን ልደርስ እንደምችል ግን እስካሁን ድረስ እኔ እንጃ ለምን እንደሆነ ባላቅም አንዳንድ የፊልም የምትሰሩ ሰዎች አላችሁ፣ እንደዚህ cast የምትሰሩ ሰዎች አላችሁ እና ለምን እሷን communicate አድርጋችሁ አሪፍ አሪፍ እንደዚህ comedy movie ዎች ላይ include እንደማታደርጓት አልገባኝም። እንዴ ለምንድን ነው? ለምን የምር የኔ ብቻ ሳይሆን እርግጠኛ ነኝ አብዛኞቻችሁ እናንተም ጥያቄ ይፈጥርባችኋል ብዬ አስባለሁ። እና ለምንድን ነው እንደዚህ ትልልቅ movie ዎች ላይ ምናምኖች ላይ እንግዲህ በምንም ደረጃ በ performance ደረጃ ከሌሎቹ ከምታስገቧቸው ህጻናት የሚበልጥ እንጂ የሚያንስ performance እንደሌላት 100% እርግጠኛ ነኝ። እና ለምን እንደማታስገቧት
ልዋጭ አለው ልዊ ልዊ
የሚለወጥ ልዋጭ አለው ልዊ። ናስቲ ናስቲ።
ልዊ የሚለወጥ ልዊ።
ናስቲ። ናስቲ፣ እቺ ነገር ያዛትና።
ኧረ ጋሽ ያዛት።
ባሊዋንማ ገላ መታጠቢያ እቺን ያዛት።
ባሊዋ? በዚህ ባሊ።
ምን አሪፍ ዕቃ እኮ ነው።
ኧረ ዝም ብለው ቤት ወስደው ማለት ምጣዶን ያንስሱበት ጋሽ።
ምንድን ነው?
ምንድን ነው የቀደደው? ቀምሰው ነው እንደ ገዙት? ዝም ብሎ ይሄን ማለት ፌስታል ያስገቡና ልጅወት ጋር ጥምጣም ኳስ ተጫወቱ።
አንተ ዝም በል። ታላቅ አይደል? ምን
እኔውም አሳዝኖኝ ነው። ደስ ካሎት እንኩ ሹካ።
ምንድን ነው እሺ? ከምን ያደርግልኛል?
ኧረ ቂጦ እንዳለው ገለጥ ሲበዛብዎት ነው።
ዝም በል ይቀጥል። ወሬ አታብዛ።
ሰላም ዋሉ ጋሼ።
ሰላም ዋል።
አለን።
ደግሞ ሸገር ልትሄድ ነው አሉ።
አዎ እስኪ ደርሼ ልምጣ። እስኪ እዛ አድናቂዎች ና ና እያሉኝ
በጣም ጥሩ እኮ ጥሩ ነው። እንደው ሀገሪቷም ጥሩ ናት። እንደው የወንድሜ ልጅ ሚስት ወልዳ እቺ የወሎ ዳቦ ናት። እንደው ለልጆቹ አፋቸው ላይ ጣል የሚያደርጉት።
የወሎ ዳቦ? እስኪ ኧረ ጋሼ እኔ ይሄን ይዤ አልሄድም።
ምን ነው?
እዛ ቦሌ እኮ ይሄን እኮ አያውቁትም እኮ፣ ከባድ መሳሪያ ያስክ ብለው ልታሳስሩኝ ነው እንዴ?
ማለት?
ይሄ እኮ የታንክ ቀለሃ እኮ ነው።
ኧረ የወሎ ዳቦ ነው ብትል የወሎ ዳቦ
ይሄንን ይዤ አልሄድም። በሻይ እያጠቀሱ ይብሉ ዝም ብለው። እኔ ልንገሮት፣ ልጅ ወልዳ ነው፣ ልጅ ወልዶ ለልጁ በቃ ዝም ብለው TikToker ያስጀምሩት። እዛ ሀብታም ይሆናል አዲስ አበባ ላይ።
ኧረ እባክህ።
አዎ፣ coin ምናምን እየገዙ፣ ሀበሻ coin እየገዙ እዛው gifter ምናምን ይሆናል።
ኧረ እባክህ።
አዎ፣ ከዛ መልሶ ይሸጥላችኋል ከፈለጉ። ቴሌግራም እና ዋትስአፕ ላይ በዚህ ስልክ ቁጥር ያገኟቸዋል። ፈልጋችሁት ማዘዝ ትችላላችሁ።
እሺ።
እንደዛ አይሻልም ጋሽ?
በቃ እንደው እና
ዳቦ ዝም ብሎ ሲያምሮት ሲያምሮት በሻይ እያደረጉ ይብሉ።
ያበደ ነው።
ይዋጉበት ከፈለጉ። የኢትዮጵያና ውጭ ሀገር ለምትኖሩ የቲክቶክ coin በኢትዮጵያ ብር መግዛትም ሆነ መሸጥ ከፈለጉ ዋትስአፕ እና ቴሌግራም ላይ በዚህ ስልክ ቁጥር ያገኙ። አንተ ጥበብን እኮ እኔ ነኝ የጀመርኩት፣ ታወራለህ እንዴ? ጥበብ ላይ ሃይላንድ ያንጠለጠላችሁት እናንተ ናችሁ። አይገርምህም?
ጥበብ ምንድን ነው? የሀገር ባህል ልብሱን ነው ምንድን ነው?
ኧረ ባላገሩ ላይ ተወዳድሬ ማለት ነው አንደኛ ነው የወጣው።
ኧረ አሳየው በእናትህ
እንዴ አሳየው አሳየው። ጀለስ ምንድን ነው በልመና ጀመረ እንዴ ባላገሩ? ምንድን ነው የምታወራው? አንደኛ በድምፅ
ና ግባ፣ ታሳያለህ። ግባው ድምፅ በድምፅ የሚገርም ራፕ ያለኝ ሰው እኮ ነው።
ያሳይሃል።
ቀልድ ስሚ አባቴ፣ በመዋደዳችን ስንቱን ችግር አየን፣ ለፍቅር ባደርን ስንቱን ፈተና አየን፣ አሜተኛም ባፉ ላይ በትር ላይ ለየን፣ እንዲያው ባሉ ባልታ በክፋት በሐሜት እያደባ ጋየን። ዞር ትላለህ እናትህ።
ስማ፣ ድምፅ ማለት ይሄ ነው። ስማ።
ንርፎ መረባ፣ ንርፎ መረባ። እናቶቻችን በምርቃቱ ግጥም ሳያውቁ ምጣኔ ምቱ ጨምረው ነበር ሂፕ ከጥንቱ ከስር መሰረቱ ያስተማራቸው ለነዛ ከንቱ።
አንተ ቆይ ቆይ፣ አንተ ዛር አለብህ ወይ? አንተ ደግሞ ምንድነው ነፍሮ የዘመድ አዝማድ
ጥራጥሬው ምንድን ነው?
Brother?
ንፍሮ መረባ።
ሰው ቤት ነው እንዴ? ነፍሮ እንዳለ ግጥሙ እንዳለ ነፍሮ ነው እኮ፣ ነፍሮ እንዳለ።
ንፍሮ እንዳለ።
አገለበጥክ።
ለዛ ሴትዮ ለዛ ሴትዮ አናውራ በቃቸው።
አገለበጥክ።
የዚህ ሰውዬ ነገር ግራ እየገባኝ አዛ ነበርክ እንደሆነ።
ሂደህ እዛ እንጉልፋቶ የድምፅም አረም አለው እንዴ ለካ።
አንተ አውርተህ ዘፈንኩ ልትለው እንዴ? ንፍሮ ወረደ ይበላል።
ችጋራ ሚር ከዚህ ይኸውልህ፣ አንተ አስለቃሽ ብትሆን እድሜ ልክ ነው ሰዎች
ባቢ፣ እንዴት ነህ?
እግዚአብሔር ይመስገን።
አባትህን እኮ አሟቸው ብሎ።
እንደው ምናቸው ነው አንተ?
ምናቸው ነው?
ወደ ታች እያሉ።
ወደ ታች እያላቸው ከዚህ የተረገሙ። ኧረ ኧረ እንዴት ያሉ ምስጥ ናቸው።
እኔን እኮ አንተ ሮቢት ነው የላኩኝ አረቂ ግዛ ማህተም ለመምታት።
ኧረ እኔ ባለፈው በእናትህ ሊቃሽ ወሳኝ ኮነ ላስጨርስ ጀለብያ አድርጌ ሴት ምትያቸው ሊቃሽኝ።
ሴሰኛ።
ኧረ እንዴት ያሉ ወራዳ
ገንዘባቸውን እኮ ሴት ላይ ነው የሚያጠፉት።
ነውራም ባለጌ የሆኑ ሰዎች።
ኧረ የተረገሙ ናቸው። አንተ ደግሞ
ልትጠይቁ ነው የመጣችሁት? ተሳደቡ።
ኧረ እናትህን ፈልግ፣ አንተ ራሱ እንደው አባት
Cheat ያደርጋሉ። ባለጌ ባለ ወራዳ አልኩ።
እናገራለሁ።
አሁን ልንጠይቃቸው ነው እስኪ።
እናገራለሁ።
አርኛ እንነግራቸዋለን።
አሁን ካሉ ጥራልን ደግሞ።
ጥራልን እስኪ አሁን ካሉ ይችን ልንጠይቅ ነው ማለት።
አረ ዝግ ነው። ነገ ተመልሳችሁ ነው።
ነገ ነው።
አዎ።
እሺ ቢያንስ እንኳን ሳይሞቱ ይችን ማህተብ ይምትልኝ።
ኧረ ቅጥቀጣ፣ ኧረ ቅጥቀጣ፣ ቅጥቀጣ ትጠላላችሁ። ሰው ታሞ እንኳን በስነ ስርዓት መጠየቅ አትችሉ። የቀበሌ ሊቀመንበሮች ግን አንዳንዴ ይገባቸዋል። እኔ በነገራችን ላይ በጣም ደስ የሚሉኝ ቪዲዮዎች ምን አይነት እንደሆኑ ታውቃላችሁ? ብዙ ጊዜ እንደዚህ social life ላይ ያሉ ነገሮችን፣ እውነታዎችን ማለት ነው፣ እንደዚህ በቲክቶክ ይዘው መጥተው ህብረተሰቡ ሊማርባቸውና እንደዚህም ነገሮችም አሉ የሚለውን ለማስተማር ደስ እንደሚለኝ አልገባችሁም። እንዴት ደስ ይል እንደሚለኝ ማለት።
ና ና ና ና ና።
አልፈውኝ የለ።
ሁሌ መታወቂያ የማትይዘው አውጣ፣ አሁን።
ዳቦ ልገዛ እዚሁ ግቢ ውስጥ እኮ ነው።
አውጣ፣ መታወቂያ አውጣ።
መታወቂያ አልያዝኩም።
እንደው ጉድ! ሁሌ ነው እንዴ የማትይዘው አንተ ልጅ ግን?
እሺ ከተመቻችሁ አንድ አስማት ላሳያችሁና ከተመቸ ትለቀኛለህ።
እስቲ እሺ እንየው እስቲ ምንድን ነው?
የሚገርም አስማት፣ አዲስ የመጣ አስማት ነው።
አሳየኛ በል።
አያት ይቻለች አይደል?
አዎ። አንተ በጣም ተሰጠህ።
ስልኬን አምጡት ላሳያችሁ ጋሽ ሚኒሻ።
ሌላ ደግሞ ልታሳየኝ?
አዎ፣ የሚገርም አስማት እንደሆነ።
እንካስ።
ስልኬን ላሳይ። ከዛ አይንህን ትጨፍና ትገልጣለህ። ግለጽ ስደህ እኔ እሺ።
እሺ።
ጨፍን አይንህን።
ደግሞ ምን ሊያሳየኝ ነው? ምን ሊያሳየኝ ነው? ልግለጥ። እሺ። እንዴ እንዴ እንዴ! ኧረ እንዴት አይነት የሚገርም ልጅ ሸወደ። ስልኬስ ስልኬስ?
ከዛ እኔም ከሚኒሻ ዱላ የአህያ እርግጫ ይሻላል አልኩና ዳግም ካገኘኝ በህይወት ስለማይለቀኝ አንድ ውሳኔ ወሰንኩ። ገዝፌ ራሴን መጠበቅ አልኩና ወደ ኤላ ፊትነስ ጎራ ብዬ ያለውን ነገር አስረዳሁት። እሱ ምንም እንዳታስብ፣ በዘመናዊና በጥራት እናመርታለን፣ ከውጭ እናስመጣለን፣ እስከ መቼ በሙቀጫ ብሎ ያሉትን የሚገርም እቃዎች እያስሞከረ አሳየኝ። እናንተም እንደዚህ የተሟላ የ gym material ከፈለጉ ደውላችሁ ማዘዝ ትችላላችሁ። አድራሻ ቄራ ውልና ማስረጃ ይገኛሉ። ጎራ በሉ።
24 ይዟል፣ እኔ ያለኝ Glock 19። ብልሽታ ክፍልክ ፒ ተሳስተነኝ አሳስተኝ ይሁን አባት ትዕግስት ይረጋጋል ብለህ እንዳታስቀኝ። ትዕግስት ቢኖረኝ ኖሮ ሆስፒታል ነበር የምታገኘኝ። ጀሎ ይጠይቅ ማን ብሎ ተኩስ ስለው ይተኩሳል። ሶስት ቺኮች ጋቢና አሉ፣ አንዷን መርጦ ይዞ ይሄዳል። ረጅም magazine አለኝ 35 ውስጡ ይይዛል። If a nigga want to smoke እስክስክስታ ያስደንሳል። ማፊ ለልደቴ ሰጠችኝ።
ጎበዝ፣ ኧረ ጎበዝ ጃኒ ተዘጋጅ፣ ታኩር መጣልሽ በትንሹ ዕቃ ሊወሰውስሽ።
ምንድን ነው ጋሼ?
ምን ነው?
አቦን አልሄድም፣ በቃ ተውት።
ምን ነው?
ሽምግልና አይደል እንደ ያልኩህ፣ ለምንድን ነው ትንሽ የሚሉት?
ይሄ እሱ ችግር የለም።
እናቷ ከሰማች ልጅ እንዳልሄድ ነው የምትሰጠው። መሆናችሁ ነው እንደዛ ይበሉ።
እናቷን እኔ ይዝልሃለሁ።
ሽምግልና አይደል እንደምንሄዱ?
እናቷን እኔ ይዝልሃለሁ አልኩህ አይደለ እንዴ አንተ?
በቃ እንሂድ።
ይልቁን እሱ ሽቶ ምናምን እኮ።
ይሄማ ካገባኋት በኋላ ጎጆ መውጫ ነው፣ ጎረቤት ስትይ ነው።
ያማል እንዴ? መጀመሪያ ማሰብ ያለብህ እኮ ስለ ቤት ዕቃ ነው።
እሱ normal ነው። Live ላይ እኮ ነው ተንበርክካ ታግባኛለህ ብላ የጠየቀችኝ 1700 ሰው ፊት።
ኧረ ሰው
ሌላም እኮ ሽምግልና አለኝ። አንተ እኮ ያውቃሉ ብዬ ነው መሆኑ ነው።
እና መጀመሪያ ጎጆ ወጪ ማለት ነው ማሰብ ያለብህ ስለ ቤት ዕቃ።
ኧረ እሷ እሺ ትበለኝ እንጂ ለቤት ዕቃው Normal።
የቤት ኪራይ። እሰይ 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 እሰይ! እንደው ቀን ወጣላችሁ እ አሳልፋችሁ ምን ጌታ ሊመጣ ነው እንዴ አንተ እ በ የጎረቤት ደግ ነበራችሁ እኮ እ? መበደር ብቻ አይደለም መስጠትም ታውቃላችሁ እ? በህልም ማምጣት እሷን እየጠጣ ፊልም ይልኝ።
እናቴ ስትለው ይቺን ውቅሪ ፍሪጅ አድርጉልኝ ከቀዘቀዘ በኋላ ወስደዋለሁ ብላለች።
ወስደዋለሁ። እዛ አሸዋ ውስጥ ውሃ ዳር ሄዳችሁ አሸዋ ውስጥ ቅበሩት፣ ይቀዘቅዝላችኋል። የጎረቤት መቀኛ ተንከኪስ አደህያችሁኝ እኮ እንደው ምን አለ ያልወሰዳችሁ። እናቴ ቀሚሴን ሁላ ጨረሰችው። እ ይኸው የለበስከው ጫማ ለራሱ የልጄ ነው።
የልጄ ነው።
እንደው ምን የተረገመ አዎ።
ይሄ ጫማ የልጁ ነው። ይልበስ።
ምን ሂድ ቀጥል፣ ሂድ ቀጥል። ተንከሲስ።
ሿን ያለ ለባሿን ያለ።
ወንድሙ ሰላም ዋልሽ?
ነው አማን ነው።
እስቲ ቲሸርት አሳየኝ።
ቲሸርት አዲስ የገባች ንጹህ ቲሸርት እቻት።
ስንት ናት ዋጋዋ?
እቺ 3500 ናት። አዲስ ናት።
ቲሸርት 3500።
ገና ኢትዮጵያ ውስጥ ገና አዲስ ምርት ነው።
ሱሪውስ?
ይሄ እንደምታየው ካርጎ ነው። 4500 ነው። ሽንት ቤት ምናምን ስትጠቀም ራሱ ነው የሚጠርግ።
ኧረ እባክህ ስንት አልሽኝ?
4500።
4500 ነው ሱሪ የሚሸጡት። ጫማውስ?
ጫማ 5500።
ጫማ 5000።
አዎ ላንቺ።
እሺ ከገቢዎች ነበር የመጣሁት፣ የገበያ ጥናት ላይ ነበር። ስለሰጠሽኝ መረጃ አይ ጨርሻለሁ እኮ ወንድሙ ጨርሻለሁ።
ኧረ ውሸቴን ነው። አይደለም ቀልደኛ ኮሜዲያን ስለሆንኩ ነው።
ማለት?
እንዴ አንቺ ነሽ እንዴ? እኔ ቀልደኛ ስለሆንኩ ነው።
እና?
ቲሸርት 52 ብር ነው የምንሸጠው።
ቲሸርት
52 ብር፣ ላንቺ አሁን 50 ብር አደርግልሻለሁ። ይሄ ሱሪ 150 ብር ነው። በቃ ያው ላንቺ በነፃ አደርግልሻለሁ።
እሺ በወር ስንት ትሸጣለህ ቲሸርት?
በወር? አረ በወር ቲሸርት መሸጠው? አረ አንዳንዴ ያው ለበዓል ምናምን 25 ብር ነው ምናምን ነው የምሸጠው። ተወደደ ተብሎ ያው።
እሺ የዓመት ገቢ ስንት ነው? የዓመት ገቢ?
2000 ብር። የዓመት ገቢ 2000 ብር። 2000 ብር አስገባለሁ።
በዓመት?
አዎ ንጹህ ዕቃ ነች። እዚች ጋር ከፈለካት ይችን ደግሞ ያውም ላንተ በነፃ አደርግልሃለሁ። 25 ብር ነው የምትሸጠው።
ጃኬቱ 5 ብር እ
አይ ጆሮ ነው ጆሮ ነው። ጃኬት 25,000 ብር ነው። ከቻልክ እንካና ግዛኝ አንተ ግዛኝ፣ በቃ በዛው ያዣትና ግዛኝ።
እስቲ እሱን ሱሪ እሷ ሱሪዋ ትመችተኛለች። እስቲ
በቃ ይቺን ውሰጃ። በቃ ያው ላንቺ በነፃ አደርጋለሁ። ያው
እሺ ስለሰጠኝ መረጃ አመሰግናለሁ።
እሺ እኔ
የምር ይችላል። እኔ ግን ከየት ነው የሚመጣለት ታኩር? የምር በቃ በጣም ቪዲዮቹ ማለት ነው በጣም quality ያቸው ከድምፅም ከምንም በዛ ላይ በ idea ደረጃም በሁሉም ነገር በጣም cool ነውና እንዴት ነው ግን እላለሁ። አንዳንዴ ግራ ነው የምገባው ታውቃላችሁ። ትችላለህ ታኩር፣ የምር ትችላለህ። በቃ አሳምነኛል። እኔ ካሳመኑኝ ቲክቶከሮች መካከል በችሎታ አንደኛ ታኩር፣ የምር ትችላለህ።
ና እስኪ አንተ ና ና ና ና ና።
ኧረ እየሄድኩ ነው ቾምቤ።
ብለሽ ብለሽ ደግሞ በእጅሽ መሄድ ጀመርሽ። እንደው አንቺ ነገር እንደው እንደ ሰው ልጅ ቁርስ፣ ምሳ፣ እራት አንዳንድ እንጀራ ላፍ እያረክ ትበላለህ። እንደው የምበላው ወዴት እየሄደ ነው? በእናትህ።
ወደ ሀረር።
ደግሞ ጫማሽ ምንድን ነው የሚያክለው? በብልስስ ነው እንዲያገናኘሽው ነው እየጋለብሽው ነው?
ወደ ራሴ ቸኩያለሁ። አንተ እኔ መሳደብ አይሰለችም።
የት እየሄድሽ ነው አሁን? ወዴት እየሄድሽ ነው?
ኮባ ልገዛ ነው። ኮባ ያለበት ታውቃለህ? እንዴት ሰፈር
ኮባ? ኦ ዳቦ ልጋግር ነው ለበዓል?
ኧረ አይደለም። ምን ኑሮ ተወደደ እኮ የምለብሰው አጣሁ። አታየኝም? አንድ ቁምጣ 15 ቀን አድርጌ።
አንቺ ኧረ አንቺ ሰውዬ እና ኮባ
ማን ነው ያፈላው? ማን ነው ያጎፈላው? አለቀለት እዚህ ሰፈር አንስቼ ፍርጥ ነው የማደርገው። ዳቦ ቢነፋፋ ከምግብ ይመጣል። አፍልቼ ነበር ይበለኝ እሽቅምጥጥጥር አድርጎኝ ነበር። ቆላኝ እንደ ቡና። ማነሽ? እነ ረጅም እነ ረሙ ጀመሩ እንዴ?
ገና ነው።
ማስተር ልልቀማ እኔ ብሎ ስፖርት።
አይኔ ነው።
እንዴት ናችሁ?
ምን እሺ፣ አይፎን
አማን ነው።
ገዛሽ?
ገዛሁት።
ምን ያዝልኝ ብሎ አይደለማ?
ኧረ ታኩሬ እስኪ አስነኪ።
ማለት
እጅህን ትልካለህ እንዴ? ወዷለ መጀመሪያ።
አረ በቃ እኔን አስነኪ።
አይሆንም፣ አንተም አይሆንም። አንተ መጀመሪያ ሄደህ ተያዥ ይዘህ ትመጣለህ። ታችኛው ፍርድ ቤት ማህተብ አስመትተህ 10 ዋስ ይዘህ ትመጣለህ።
ለመንካት
ዝም ብለህ ሄደህ አንድ ኩላሊት ትፈርማለህ።
እሺ እኔን አስነካኝ።
አንድ ኩላሊትህን ፈርመህ አስነካለሁ። ድሮም አንተ ሳምስ ጊዜ አላምንህም ነበር፣ ሌባ ነበር። የነፍስ ሶስት የቀበሌ ቤት ይገዛል።
እሺ አይፎን ምንድን ነው?
ስሙ ምንድን ነው?
አይፎን ምንድን ነው?
iPhone Pro Max Z Max X Fox
አ የሚባል ደግሞ አለ። ኧረ እንደው ጉድ አለሽ።
አታውቁም
ኧረ ፎቶን
ግን እንዴት ነው ታኩሬ የሆነ ጊዜ ላይ እንትና ገዛልሃለሁ ብሎት ነበርና አይፎን መንሱር ጀማል ገዛለት አልገዛለት ምንም መረጃ የለኝም። By the way በዚሁ አያይዤ አንድ ምርጥ ጥያቄ ልጠይቃ። ቅድም እንደነገርኳችሁ የ500 ብር ካርድ ተሸላሚ የሚያደርጋችሁ ጥያቄ ይዤላችሁ መጥቻለሁ። ታኩሬ የት ነው የሚኖርበት ሀገሩ? ከዛ በተጨማሪ ደግሞ ታኩሬ እድሜው ስንት ነው? ታኩሬ እድሜው ስንት ነው? ታኩሬ የት ነው ሀገሩ የሚለውን በስነ ስርዓት ከመለሳችሁልኝ ተሸላሚ ትሆናላችሁ ማለት ነው ጓደኞቼ። ግን መጀመሪያ ተሸላሚ ልሆን subscribe ማድረጋችሁ እና like ማድረጋችሁ እንዳይረሳ። ወደ ቪዲዮ።
ማንነቴን አልሰማም ነው እህትህን የሚስማት።
ዳቦ ቢነፋፋ ከመገመጥ አያልፍም።
ኧረ ጅልስና ምን ሆነህ ነው አንተ? አትነግረኝም በጊዜ ሳይሰማ ቀልደኛ ነው። እናቴ ላቁላላው ይሄን በድስት።
ይሄ ነው ይሄ ነው ይሄ ነው።
ኧረ በያ ማን እህቱን ሳምሻት
ወይ ወይ እሱ ነው
እንትን ሰፈር ጠፍቶ ነው አይደል?
እሱ ነው የመታት።
ሰፈር ጠፍቶ ነው ያልከኝ?
እኔ አልጠፋኝም። እሱ ነው የመታት እኮ።
እህቷን ሳምካት የሚለው ወሬ ሰማንና በደንብ አልሰማትም በደንብ በደንብ አስማትም ነበር አባቴ።
የእሱ ናት እንዴ? አውራኝ እኮ
ለሰባብለን ነው እንዴ የመጣው?
ይኸውልህ ሰፈር ስምህን እያጠፋ ምን ሰው መስሎሃል።
አባቴ ነው አባ እሱ ነው የመከረኝ እንደዚህ በል እያለ እሱ ነው።
ጠጣ ተጠጣ ሌሊቱን ሙሉ ተጨበሰ በለው።
እስኪ አንተ ምንድን ነው ሁሌ እንደዛ አይመርህም እንዴ? እስኪ አንተ እንደተማረ ሰው ሁን። ሁሌ ተጠጣ ተጠጣ ምንድን ነው ሁሌ የምጠጣው? እስኪ እንደተማረ ሰው ሁን አንተ። እስኪ አገናዝብ። በቃ normal ሰው ሁን እስኪ። እንደተማረ ሰው አትሆንም እንዴ? ምንድን ነው ተጠጣ? ምንድን ነው ይሄ?
ምንድን ነው የተማረ ሰው?
እንደተማረ ሰው ሁን። በቃ አንተ ትልቅ ሰው አይደለህ እንዴ?
እሱ እሱ ነው የምትፈልገው?
እድሜ ልክህን እንደተማረ ሰው።
እንደተማረ ሰው እሺ ይኸውልህ radical root of 5 6 7 8 9 10 ያለ MC square MC square radical y pi x axis x axis axis እኮ ነው።
ዛሬ እኮ ራበኝ። ማንም አይመጣም እንዴ? Wow! አሁንማ ሆዴን ሞላው። Yes! አቁም አቁም! ቶሎ በል አሁኑኑ መንጃ ፈቃድህን አውጣ።
አረ ሞተር እኮ ነው፣ መንጃ ፈቃድ የለኝም።
እሺ፣ እንደዛ ከሆነ እሳት ማጥፊያ አለህ?
ይኸው ይዣለሁ።
ትች ይዟል እንዴ? እና ጎማ ቢፈነዳብህ የት አለ? ጎማ አሳየኝ።
ይኸው ይዣለሁ።
አይ እሺ፣ መንፊያ አለክ?
አዎ እሱም አለኝ።
አይ ይሄማ የሚቀጣ ጉድ አይደለም። ልቅጣው ወይስ አበድረኝ ልበለው? Yes yes፣ አሁን አገኘው። ቀጣለክ።
እንዴ ምን አድርጌ ነው የምቀጣው?
ጫማክ እኮ ተፈቷል።
ጫማና ሞተር ምን አገናኛቸው?
ኧረ እባክህ ጠልፎ ቢጥልክስ?
ይኸው እዛ ጋር የሚገራርሙ chicks ይታያቸዋል።
ጸዴ አባቴ ጸዴ።
የሚገርም game ነው። አቡ ሰምጥሎ ያገኘ ሂዶ ስልክ ተቀብሎ ይመጣል።
ኧረ እኔ ገዴን አውቀዋለሁ አባቴ።
ግባው።
ማንም አልደረሰውም። ግባ።
እንዴ አንዴ ጣልኩት።
እንደዛ ነው እንዴ ጣልኩት? አፋፍራለሁ።
ሁለታችሁ እንደዚህ በዚህ ነው ጣላችሁት። እኔ እንደዚህ ነው ጣልኩት
እኮ
ይሄ አይደል እንዴ? ይሄ
ምን
የትኛው ነው ነጩ?
ምንድነው? ከሰል ታሸጋለህ እንዴ? ምንድነው ይሄ?
ኧረ እባክህ እንደገና ጣል በእናትህ። ወይ በግራ ጣል እስኪ፣ በግራ ጣል። በዛ
አይ እንደዚህ አታፋፍራው።
በግራዬ ነው ከዚህ በኋላ
ግባ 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 ግባ። ያ የለም
አሁንም አልደረሰም።
ምንድነው? ተመልከተ። ምንድነው? ምን ብታጨረብር እንዳይሆን
ምንድነው?
ተቀብተው ነው
ሁለት አይበሉባ ነው እንዴ ያለህ? ምንድነው ይሄ?
ኧረ በእናትህ ከዚህ በኋላ የመጨረሻውን አልሰማችሁም። ይሄ መጨረሻ አንድ
ግባ ግባ። አንተ ነህ እጅህ ነው እያፋፈረ
በቃ አሁን ስማ፣ አንድ ሁለት ሶስት።
ደረሰው በእናትህ ሄደህ በቃ የሁለቱንም ተቀብለው ይሰጥ።
መች በላው?
በልተህ የለ አሁን
እንዴ አንዴ ጣልኩት። ይኸው ተመልከቱ እስኪ።
ምንድነው ነው ወይ ስትሰጠ እንበል ይሄ ሲሆን ወይ በምን አሰጣለህ? እኛ ግራ ገባን።
አረ ያበደ ነው ያበደ ነው። የምር ትለያላችሁ። አትነጣጠሉ፣ አንድ ላይ ስሩ። ከምር።
እግዚአብሔር ተመችቶኛል፣ በጣም ወድጄዋለሁ። ጓደኞቼ በጣም በጣም እንደተዝናናችሁባቸው በእነዚህ ቪዲዮዎች ተስፋ አደርጋለሁ። የዛሬ ቪዲዮ ይህን ይመስል ነበረ። ከዚህ በኋላ እንጠፋፋም። ሁላችሁም subscribe እና like ማድረጋችሁ እንዳይረሳ። ቢያንስ ቢያንስ የተወሰነ እናድርሰ ይህንን ቻናል ጓደኞቼ። እንግዲህ በቪዲዮ በጣም እንደተዝናናችሁልኝ ተስፋ አደርጋለሁ። በቀጣይ በሚገርም በአሪፍ ቪዲዮ እመጣለሁ ጓደኞቼ። እስከዛ ድረስ ይመቻችሁ ለማለት እወዳለሁ። Boom።